ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ እጅግ በጣም አስፈላጊና ልንጠቀምባቸው የሚገቡ የዋትሳፕ ሶስት setting ኦችን ይዤላችሁ መጥቻለሁ ማለት ነው። እነዚህ setting ኦችን ምን ምን ናቸው የሚለውን ነገር በዝርዝር እናያለን። እናንተ ይህን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የመጀመሪያው ደረጃ ዋትሳፕ ላይ ስንጠቀም ኦንላይን መሆናችን እንዳይታወቅ ወይም ወዳጅ ዘመዶቻችን ሊሆኑ ይችላሉ። እኛ ኦንላይን እየተጠቀምን ዋትሳፕ እንደሆን ሌላ ሰዎች እንዳያውቁ ማድረግ እንችላለን። ለምን አንዳንዴ ኦንላይን ስልክ እንድንጠቀም የማይፈቅዱልን ወዳጅ ዘመዶቻችን ወይም የስራ ባልደረቦቻችን ሊሆኑ ይችላሉ። እኛ ግን ማንም ሰው ኦንላይን መሆናችንን ሳያውቁ መጠቀም እንችላለን ማለት ነው። ወደ ሁለተኛው ደረጃ ደግሞ ስንሻገር የተለያዩ ፎቶና ቪዲዮዎች እንዲሁም ጽሁፎች ይላክልናል ማለት ነው። እነዛ ፎቶና ቪዲዮዎች እንዲሁም ጽሁፎችን እኛ አይተናቸው ተመልክተናቸው ጽሁፎችንም አንብበን ግን እንዳላየናቸው፣ እንዳላነበብነው፣ እንዳልተመለከትነው ማድረግ እንችላለን ማለት ነው። እኛ ጋር ቪዲዮ ወይም ፎቶ ወይም አለበ ጽሁፍ ሲላክልን ሙልጭ አድርገን አንብበን ወይም ሙልጭ አድርገን አይተን እንዳላየነው እንዳላነበብነው እነሱ ጋር እንዲያሳያቸው ማድረግ እንችላለን። እኛ አንዳንድ እዚህ ጋር ማየት ያለብን እኛ ቪዲዮችን ስንልክ፣ ፎቶችን ስንልክ ወይም ጽሁፎችን ስንልክ ያንን setting እስካላስተካከልነው ድረስ የኛም የላክነውን እነሱ ሲያዩት አያሳየንም፣ እኛ ግን ስናየው እነሱ አያሳያቸው ማለት ነው። ወደ ሶስተኛው ደረጃ ስንሄድ እንግዲህ ዘመዶቻችን ጋራ ጽሁፍ እንጻጻፋለን፣ ቪዲዮ እንላካለን ወይም ፎቶ እንላካለን። እነዛ ፎቶችን ከ48 ሰዓት በኋላ እኛ ጋር ብቻ ነው ማጥፋት ምንችል እንጂ የተላላክንበት ሰው ላይ በሙሉ አብሮ መጥፋት አይችልም። ይሄ ማለት ምንድነው? ለምሳሌ እኔና እናንተ ብንጻጻፍ ቀጥታ 48 ሰዓት ሳይሞላን ከሆነ ከእናንተ ላይ እኔ ማጥፋት እችላለሁ ማለት ነው፣ እዚህ ጋር ቁጭ ብዬ። አሊያ በስተቀር ግን ከ48 ሰዓት በኋላ ከሆነ ከኔ ብቻ ነው እንጂ ማጥፋት የምችለው ከእናንተ ማጥፋት አልችልም ማለት ነው። ይህንን ቆየት ያለ ከዓመትም ከዛም በላይ የሆኑ ጽሁፎችና ቪዲዮዎች ወይም ፎቶዎች ሊኖሩ ይችላል። እነዚህን ከሁለታችን እንዴት አድርገን ማጥፋት እንችላለን የሚለውን ደረጃ አሳያችኋል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ይህንን ዋትሳፕ በጣም ጠቃሚ የሆነ ለሰው ልጅ አስፈላጊ የሆነ እነዚህ ሶስት setting ኦችን በደንብ እናያለን። እናንተ ይህን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ፣ ወደ ዋናው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ፕሮግራማችን እንሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንግዲህ መግቢያው ጋር እነዚህ ወሳኝ የሆኑ በጣም ተፈላጊ የሆኑ ከዋትሳፕ ላይ መጠቀም ያለብን ሶስቶች setting እናያለን። እንግዲህ የመጀመሪያው ደረጃ ምንድነው? እነዚህ ሶስቶች setting ስናስተካክል ወይም ሶስት setting ኦችን ስናውቅ ወይም ለመጠቀም ስንፈልግ ከ Play Store ላይ ምንም application የምናወርደው የለም ማለት ነው። በራሱ setting ነው ማስተካከል የምንችለው። የመጀመሪያው ደረጃ እንግዲህ ዋትሳፕን ከስልካችን እንፈልገዋለን። ዋትሳፕን ከፈለግን በኋላ እነዚህን የማሳያችሁ setting ኦች ከሌሉ ዋትሳፓችሁን update ማድረጋችሁን እንዳትረሱ። ዋትሳፕን ካገኘን በኋላ ዋትሳፕን እንከፍተዋለን ማለት ነው። ዋትሳፕን ከከፈትን በኋላ እንግዲህ ወዳጅ ዘመዶቻችን ማናቸውም ሰው እኛ ኦንላይን ዋትሳፕ ላይ መሆናችን እንዳይታወቅ ነው እኛ የምንፈልገው። ይህንን setting እናስተካክላለን። የመጀመሪያው ደረጃ እንግዲህ ወደዚህ ወደ ላይ ከሄድን በኋላ የሶስት ሰረዝ ምልክት ወይም ሶስት ነጠብጣብ አለ። እሱን እንነካለን ማለት ነው። እሱን ከነካን በኋላ እንደዚህ setting የሚል ይመጣልናል። Setting የሚል ከመጣልን በኋላ ይህንን setting አንድ ጊዜ እንነካዋለን ማለት ነው። Setting ን ከነካን በኋላ እንደዚህ ስናገኘው privacy የሚል እናገኛለን። እዚህ ላይ privacy የሚል እናገኛለን። Privacy የሚለውን አንድ ጊዜ እንነካዋለን። Privacy የሚለውን ካገኘን በኋላ የመጀመሪያ ምንድነው? Last seen and online የሚል እናገኛለን ማለት ነው። Last seen and online የሚል እናገኛለን። እሱን እንነካዋለን። እሱን አንድ ጊዜ ስንነካው እዚህ ላይ ነው ማለት ዋትሳፕ ስንጠቀም ማናቸውም ሰው ኦንላይን መሆናችንን እንዳያውቅ ነው የምንፈልግ ማለት ነው። ስለዚህ እናንተ ጋር everyone ሆኖ ነው የምታገኙት ማለት ነው። እናንተ ጋር everyone ሆኖ ነው የምታገኙት። Everyone የሚለው ይቀርና ምን ታደርጉታላችሁ? Nobody ታደርጉታላችሁ። ምክንያቱም ማናቸውም ሰው እናንተ ኦንላይን መሆናችን እንዳያውቅ ስለምትፈልጉ እዚህ ጋር nobody የሚለው ጋር ታረጉታላችሁ ማለት ነው። Nobody የሚለው ጋር ታረጉታላችሁ። Nobody ካረጋችሁት በኋላ እዚህ ጋር ከሆነ በኋላ ወደታች አካባቢ ደግሞ who can see የሚል አለ። እሱ ጋር ደግሞ ትገቡና everyone ነው የሚሆነው። እኛ ግን የት እናደርገዋለን ካላችሁን እዚህ ጋር same as last seen የሚለው ጋር እዚህ ጋር እናደርገዋለን። እዚህ እናደርገዋለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ ዋትሳፕ ስትጠቀሙ ማናቸውም ሰው ኦንላይን እናንተ መሆናችሁን ማንም ሰው አያይም። እናንተ ጋር ግን በነፃነት ዋትሳፕ መጠቀም ትችላላችሁ ማለት ነው። የመጀመሪያው ደረጃ እንግዲህ ይህንን ይመስላል።
ቀጥታ ወደ ሁለተኛው ደረጃ ደግሞ ስንሻገር የመጀመሪያው ደረጃ እንግዲህ ምንድነው ደግሞ የምናደርገው? እኛ ላይ የተላኩ ፎቶችን፣ ቪዲዮችን ወይም ምስሎችን እንዳላየናቸው አድርገን እኛ ሙልጭ አድርገን አንብበን፣ እኛ ሙልጭ አድርገን አይተን እነዛ የላኩ ሰዎች ግን እነዚህ ቪዲዮችን ወይም ፎቶችን ወይም ጽሁፎችን እኛ እንዳላነበብንና እንዳልተመለከትናቸው እንዴት እናረጋለን የሚለው ነገር እናያለን። የመጀመሪያው ደረጃ እንግዲህ ዋትስአፕን ትከፍታላችሁ። ዋትስአፕን ተከፈታችሁ በኋላ ወደዚህ ወደ ላይ ሶስት ሰረዝ አለ። እሱን አንድ ጊዜ እንነካለን። እሱ ከነካን በኋላ ነው setting የሚል ይመጣልና setting ን እንነካለን። Setting የሚለውን ከነካን በኋላ ምን የሚል ይመጣልና privacy የሚል ይመጣልና ማለት ነው። Privacy የሚለውን አንድ ጊዜ እንደዚህ እንነካለን። Privacy የሚለውን ከነካን በኋላ ወደዚህ ወደታች አካባቢ እንደምታዩት እዚህ ጋር read receipt ምትላለች ማለት ነው። እዚህ ጋር እንደምታዩት ይችኛት ናት። ይችኛት ምንድነው? ፎቶችም ሊሆን ይችላል ወይም ቪዲዮቹ ወይም ጽሁፎቹ ከተላኩልን በኋላ እኛ አይተን እኛ ወይም ጽሁፎችን አንብበን እነዛ የላኩ ሰዎች ላይ ግን እንዳላየነው ወይም እንዳላነበብነው ሆኖ ይታያቸዋል ማለት ነው። ወይም ሁለት የ right ምልክት አሊያ በስተቀር የአረንጓዴ ምልክት አያሳያቸውም። ስለዚህ እኛ ማንበብ ወይም ማየት የማንፈልጋቸው እነሱ እንዳያውቁ ከፈለግን እነሱ እንዳላነበብነው አድርገን ማየት እንችላለን ማለት ነው። እናንተ ጋር እንግዲህ እዚህ ጋር on ሆኖ ነው የምታገኙት። እንደዚህ on ሆና ነው የምታገኟት። እናንተ ጋር off ታደርጓታላችሁ ማለት ነው። እንደዚህ off ከሆነች በኋላ ማናቸውም ሰው ቪዲዮና እንዲሁም ፎቶ ወይም ጽሁፍ ከላከ ማናቸውም ሰው አንብበነው እንዳልተነበበ ሆኖ ነው የሚያዩት ማለት ነው። እኛ ደስ ካለን አይተን መመለስ እንችላለን። አሊያ በስተቀር ግን ባንመልስም እንዳላነበብነው እንዳላየነው ሆኖ እነሱ ጋር ስለሚታያቸው እስኪያየው ድረስ፣ እስከሚመለከተው ድረስ ወይም እስከምትመለከተው እስከምታየው ድረስ እያሉ ይጠብቃሉ ማለት ነው። እኛ ግን አይተነዋል፣ በፍጹም እኛ አንመልስላቸውም ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እዚህ ጋር ማወቅ ያለባችሁ ነገር እናንተ ጋር ይችን off ካረጋችኋት እናንተም ሰው ላይ ልካችሁ ሰው ላይ ከላካችሁ በኋላ ወደ ሰው የላካችሁትን እነሱ አይተውት አንብበውት እኛ ጋር የሚያሳየን እንዳላነበቡትና እንዳላዩት አድርገው ነው የሚያሳየን ማለት ነው። እዚህ ጋር ስትፈልጉ እንደዚህ ስትፈልጓት on ማድረግ ትችላላችሁ፣ ሳትፈልጉ ደግሞ off ማድረግ ትችላላችሁ ማለት ነው። ስለዚህ ዋናው ግን ማየታችሁና ማንበባችሁ ሰው እንዳያውቅባችሁ ከፈለጋችሁ ይችን off አድርጋችኋት እንደዚህ መውጣት ትችላላችሁ ማለት ነው። ቀጥታ ወደ ሶስተኛው ደረጃ ደግሞ ስንሻገር ደግሞ የተላከልን ቪዲዮዎችን፣ የተላኩልን ፎቶችን እና እንዲሁም የተላኩልን ጽሁፎችን እኛ ጋር ስን delete እዛ ለላክንበት ሰው ጨምረን ማጥፋት አለብን። ለምሳሌ አንዳንድ text ኦች ሲላኩ ከ48 ሰዓት በኋላ ከሆነ ከነሱ ማጥፋት አንችልም፣ ከኛ ማጥፋት ምንችል ማለት ነው። የመጀመሪያው እንግዲህ ዋትስአፕ እንደዚህ እንከፍተዋለን። ዋትስአፕ ከከፈትነው በኋላ ለአመታት ያክል የተጻፈው ጽሁፍ ሊሆን ይችላል ማለት ነው። እንግዲህ የተላላክነው ሰው ላይ እንደዚህ ዋትስአፕ እንከፍታለን ማለት ነው። እንደዚህ ስንከፍት ከ48 ሰዓት በላይ ከሆነው አንድ ዋትስአፕ ላይ የተጻፈው ጽሁፍ ከሱ ላይ ማጥፋት አንችልም። ከ48 ሰዓት በታች ከሆነ ግን ማጥፋት እንችላለን ሁለታችንም ላይ። እንግዲህ ከ48 ሰዓት በላይ ወይም ለአመት ለሳምንት ሊሆን ይችላል። ከዚህም በላይ ያሉ ጽሁፎችን እንዴትና ፎቶች፣ ቪዲዮችን እንዴት አድርገን ከሁለታችን ማጥፋት እንችላለን ነው። እስኪ እንሞክር። ጽሁፍ እንግዲህ ከ48 ሰዓት በታች አልሆነም ምን አይነት ገጽ ያሳየናል፣ ከ48 ሰዓት በላይ የሆነ ጽሁፍስ ምን አይነት ገጽ ያሳየናል የሚለውን አሳያችኋለሁ ማለት ነው። የጻፍነው ፎቶ ሊሆን ይችላል፣ የላክነው ፎቶ ሊሆን ይችላል፣ የላክነው ቪዲዮ ወይም የጻፍነው ጽሁፍ ሊሆን ይችላል። እዚህ ጋር ጠቅጠቅ አድርገን እንይዘዋለን። እሱን ከያዝነ በኋላ ወደዚህ ወደ ላይ አካባቢ የ delete ምልክት አለች ማለት ነው። እሷን አንድ ጊዜ እንደዚህ ስንነካት እዚህ ጋር ነው እንግዲህ እዚህ ጋር ወይም 48 ሰዓት እና ከዛም በታች ያልበለጠው ከሆነ ይቺ ጽሁፍ ትመጣልናለች ማለት ነው። ይቺ ጽሁፍ ለእንዴት ነው የምታገለግል ካላችሁኝ ከ48 ሰዓት በታች የሆኑና 48 ሰዓት ያልበለጠው ሰዓት ከሆነ ከሱ ጋር ከኛም ጋር ማጥፋት እንችላለን፣ ከሷ ጋርም ከኛ ጋር ማጥፋት እንችላለን ማለት ነው። ስለዚህ 48 ሰዓት የሞላው ግን ይሄ ጽሁፍ አይመጣልንም ማለት ነው። እንዴት አድርገን ነው? ስለዚህ አመታት ወይም ሳምንት ወይም ወራት ያለው የተጻፈው ጽሁፍ ሊሆን ይችላል። እሱን እንዴት አድርገን ማጥፋት እንችላለን ነው። ይሄኛው ጽሁፍ አይመጣልንም። እዚህ ጋር delete for me የሚልና cancel የሚለው የሚመጣልን ማለት ነው። Delete for every የሚለውን እንዴት እናገኘዋለን ነው ዋናው ነገር። እዚህ ጋር እንግዲህ የሆነ text ስናጠፋ እንግዲህ አጠቃላይ delete እና cancel የሚል የሚመጣልን ማለት ነው። እንግዲህ ከ48 ሰዓት ዓመት ወይም ከ48 ሰዓት በላይ የሆነው text እንዴት እናጥፋ ነው ትክክለኛው። ስለዚህ ምንድነው የምናደርገው? የመጀመሪያው ከኛ ጋር ብቻ እንዲጠፋ ከፈለግን delete for me የሚል ብቻ እናደርጋለን። ከነሱ እንዲጠፋ አብሮ ከሆነ ደግሞ እዚህ ጋር delete for everyone የሚለውን እናደርጋለን ማለት ነው። እንግዲህ ዋናው ነገር ከ48 ሰዓት በላይ አመት ሊሆን ይችላል፣ ወራት ወይም ሳምንታት ሊሆን ይችላል። እሱን text እንዴት እናጥፋ ነው ዋናው ትልቁ ነገር እሱ ነው። ሰዎች በርካታ ችግሮች የተቸገሩት ማለት ነው። ይሄንን ራሱ መፍትሄ ያለው የመጀመሪያው ምንድን ነው የምናደርገው? ከአመት ሳምንታት ወይም ከዛም በላይ የሆኑ ከ48 ሰዓት በላይ የሆኑ ወይም ሳምንታት፣ ወራት፣ አመታት ወይም በርካታ ጊዜ የሆኑችን እንዴት እናጠፋለን ነው። ወደዚህ ወደ ላይ አካባቢ እንሄድና ሶስት የሰረዝ ምልክት አለ። እሱን የሶስት ሰረዝ ምልክት እንነካለን ማለት ነው። ይህንን የሶስት ሰረዝ ምልክት ስንነካ እዚህ ጋር እንደምታዩት more የሚል ይመጣልና ማለት ነው። ይህንን more የሚለው ሲመጣልን more የሚለውን አንድ ጊዜ ስንነካው ምን የሚል ይመጣልና clear chat የሚል ይመጣልና ማለት ነው። እዚህ ጋር ላይ clear chat የሚል ይመጣልናል። እዚህ ጋር እቺ clear chat ማለት እንግዲህ ከሱ ጋርም ከኛም ጋር ሙሉ ለሙሉ ማጥፋት ይችላል ማለት ነው። እንግዲህ እቺ እዚህ ጋር clear chat የሚለው ስንነካ እዚህ ጋር right ያደርግልናል ራሱ። እንደምታዩት እዚህ አካባቢ ራሱ right አድርጎ ያመጣልናል ማለት ነው። እንግዲህ received የሆነ ነው፣ delete media ነው የሚለው። አጠቃላይ አመት፣ ወራት ወይም ሳምንታት የሆኑ አጠቃላይ chat የተደራረግራቸው ጽሁፎች፣ ፎቶዎች ወይ ቪዲዮዎች ሊሆን ይችላል። አጠቃላይ ከሱም ከኛም ጋር ለማጥፋት ስንፈልግ ምንድነው የምናደርገው? Clear chat የሚለውን አንድ ጊዜ ስንነካው ደህና ሰንብት እንለዋል ማለት ነው። ሙሉ ለሙሉ ይጠፋልናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ልብ ማድረግ ያለባችሁ ለምሳሌ ሰላም ነው ብዬ ብጽፍ እናንተ ጋር ስትልኩት በምን አይነት መንገድ እንደዚህ ከተላከ በኋላ 48 ሰዓት ስላልሞላው ጠቅጥቀን ስንይዘው እዚህ ጋር ይመጣልና ማለት ነው። ከዛ delete ምልክት ስንነካ ይች ትመጣልናለች። ከእናንተ ብቻ ስታጠፉ ይችን ንኳት፣ ይችን ትነኳታላችሁ። ከሌላ ሰው ጨምራችሁ ለማጥፋት ስትፈልጉ ይሄንን ነው ዋናው ትልቁ ነገር። ይሄ ከሳምንታት ወይም ወራት ወይም አመታት ወይም ከ48 ሰዓት በላይ ከሆነ ይችኛት ስለማትመጣልን ሌላ ችግር ይፈጠራል ማለት ነው። ስለዚህ የዚህ መፍትሄው ምንድነው? እንዳልኩ ሶስት ነጥብ መንካት ነው። ሶስት ነጥብ ነካችሁ more ትላላችሁ። ከ more በኋላ clear chat የሚለውን እንደዚህ ስትነኩት ከዛም በኋላ clear chat ስትሉት ቻው፣ ሙሉ ለሙሉ ቪዲዮ፣ ፎቶ ወይም ጽሁፍ ሙሉ ለሙሉ ጠፋ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። የዋትሳፕ በጣም ጠቃሚና እጅግ አስፈላጊ የሆኑ ሶስት ርዕሶችን ይዤላችሁ መጥቻለሁ። ቀጣይ ደግሞ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ በሌላ ቪዲዮ ቀጣይ እንገናኛለን። ቸር ሰንብቱ። ቻው።